አላህ ጀለ ወተዓላ የፈጠርኳችሁ እኔ ነኝ አለ። ልመለክ የሚገባውም እኔ ነኝ አለ። ፈጥሮ እርሱ እያበላ እያጠጣ እያኖረ ለፍጥረት ዓለሙ የሚፈልጉትን ነገር እያደረገ ሰው እንዴት አጋንንትን ያመልካል? ሰው እንዴት ጣዖትን ያመልካል? ሰው እንዴት ወንዝን ይገብራል? ሰው እንዴት ለእንጨት ያመልካል? ለእንጨት ያጎበድዳል፣ እንጨትን ያመልካል። ለዚህ ለፈጠረው ሁሉ ነገር ቻይ ለሆነው ለሱ መስገድ፣ ግንባርን ዝቅ ማድረግ ይሄ አምልኮት ይባላል፣ ዒባዳ ይባላል። ይሄ የእስልምና አካል ነው እና ይህንን እምነት አላህ ጀለ ወተዓላ ነብያትን ሁሉ ከሰዎች መሃል መርጦ ወደ ሰዎች አስተማሪ አድርጎ ሲልካቸው ህዝባቸውን እንዲያስተምሩት ወደዛ እንዲጣሩት ያዘዘበት እምነት ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም እንደሚናገሩት አልአንቢያው እኽወቱን፣ ነብያት ወንድማማች ናቸው፣ ወዲኑሁም ዋሂድ፣ እምነታቸውም አንድ ነው። አላ ዛሊከ ሁወ ልእስላም፣ ያ ነገር እስልምና ይባላል። ለዚህ አላህ በሱረቱ አሊ ዕምራን ላይ إن الله اصطفى آدم ونوحا وآل إبراهيم وآل عمران على العالمين ይላል። إن الله اصطفى آدم፣ አላህ አደምን መረጠው። አደም አላህን ነው ያመለከው ከባለቤቱ ሐዋ ጋር ማለት ነው። ونوحا ኑሕ ወይንም ኖህ ያመለኩት አላህን ነው። وآل إبراهيم የኢብራሂም ቤተሰቦችን፣ ኢብራሂም ልጆቻቸው ኢስሐቅ፣ ኢስማዒል፣ የልጅ ልጆቻቸውም እንደዚሁ ያመለኩት ይሄንኑ ብቸኛ አምላክ ነው። وآل عمران የዕምራን ቤተሰቦች ማለት መርየም፣ እነ ዘከርያ፣ እነ ያሕያ፣ ዒሳ ብኑ መርየምም እዚህ ውስጥ ነው ያሉት። ኢየሱስ ያመለኩት አላህን ነው። ስለዚህ አላህ መረጣቸው፣ የሱ ባሮች አደረጋቸው።